السلام عليكم ورحمة الله وبركاته። አልሁድሁድ የሰለፊዮች ስቱዲዮ።
ለእንስሳት ስም ማውጣት ምን ይቻላል? ይፈቀዳል? ለምሳሌ ለፈረስ መኩሪያው እያሉ ምናምን ይላል። ለእንስሳ ስም ማውጣት ይቻላል። አዎ መለያ ስም ታወጣለህ። ፈረስ፣ ሁሉም ፈረስ ከሆነ ፈረሷን አምጣት ዝም ብለህ፣ ከብቶችም ከሆኑ ላሚቱን አምጣት ብቻ አይደለም፣ ኩሌ፣ ላሙ፣ ቡሬ እየተባለ ይወጣል አይደል? በሬም ከሆነ ደግሞ ሶረን፣ መጋል፣ ተናገራ፣ ጫጉ፣ ይህን ታወጣለህ መለያ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም አነስ ብኑ ማሊክ ፊማ ረዋሁ አልኢማሙ አልቡኻሪዩ ረሒመሁላህ ካነት ሊረሱሊላሂ ሰለላሁ ዐለይሂ ወሰለም ናቀቱን ቱሰማ አልአድባዕ፣ አድባዕ የምትባል ግመል ነበረቻቸው። ካነ ላ ቱስበቅ አትቀደምም ነበር ይላል። አልአድባዕ ይኸው ስም ያዝ። ነቢ ዓለይሂ ሰላቱ ወሰላም ወደ መካ እየገቡ በፈትሕ ጊዜ ኸላአቲል ቀስዋ፣ አልቀስዋ ይኸው ስም ነው። ቀስዋ አመፀች እንዴ አሉ። ቀስዋ ነቢዩ ዓለይሂ ሰላቱ ወሰላም ከዕለታት አንድ ቀን ወቀዐ ፈዘዑን ፊ ልመዲና፣ መዲና ላይ የሆነ ድንገት ጥሪ ኡኡታ ጭንቀት ነገር ተፈጠረ እና ወጣ ሲሉ የአቡ ጦልሓን ፈረስ አገኙ። ጋለቡና ወደ ጩኸቱ ቦታ ሄዱ። ዩሰማ አልመንዱብ፣ አልመንዱብ ይባላል ስሙ። የምኑ ስም? የፈረሱ ስም ማለት ነው። አልመንዱብ ሙስተሀብና መንዱብ እንዳይመስልህ። አልመንዱብ ይባላል ስሙ። መጨረሻ ላይ ልክ ተመልሰው ሲመጡ ወኢወጀድናሁ ለባሕራ አሉ። እንደው ባህር እኮ ነው አንተዬ እንዴት ይሰግራል መሰለህ አሉ። እንደዛ ሆኖ አገኘ ነው አሉ። ምን ይባላል ስሙ አልኩ? አልመንዱብ። ስለዚህ ስም ታወጣለህ። ኩሌ፣ ጫጉ፣ ቦቃ፣ ቦሩ እንደዚሁ የእንስሶችን ስም መለያ ማለት ነው። ኩሌን አምጣት ትላለህ። ሶስት አራት ላም ካላችሁ ላሚቱን አምጣት ካልክ የትኛዋን? እኛም እኮ ሰው ስም የወጣለት እኮ እንዳንቀላቀል እኮ ነው። ሰው ሰውየውን ጥረው አይደለም። ሙሐመድን፣ አሕመድን፣ ሰዒድን፣ ከማልን ብዙ ጊዜ ስማችን አይገልጸንም እኮ ሌላ ጋር እንዳንቀላቀል ነው። ለምሳሌ እኔ ስሜ ሙስጠፋ ነው። የሙስጠፋ ማዕና እኔ ላይ ስለሚገለጽ አይደለም፣ ወለላ ማለት ነው። እንግዲህ ወለላ ሁኜ አይደለም እኔ ወለላነትንም አስበው አይደለም፣ ምርጥ ለማለትም አስበው አይደለም። እነ ከማል እነ ሰዒድ ጋር እንዳልቀላቀልባቸው ሙስጠፋን ጥሩት እንዲሉ ነው። መለያ ነው። ስሙ የሚገልጸው አላህ ሱብሓነሁ ወተዓላ ስሞቹ ባህሪያቶቹ ናቸው፣ ይገልጹታል። ነቢዩ ዓለይሂ ሰላቱ ወሰላም ስማቸው ይገልጻቸዋል። ሙሐመድ ናቸው። ነዓም ሙሐመድ ምስጉን ናቸው። አሕመድ ናቸው። ለጌታቸው ይበልጥ አመስጋኝ ናቸው። አዎ ይገልጻቸዋል። ረሱል ዓለይሂ ሰላቱ ወሰላም ረኡፍ ረሒም። ለነቢዩ ዓለይሂ ሰላቱ ወሰላም ስሞች አሏቸው የተለያዩ ወደ 10 ስሞች የጸደቁ አሉ በሶሒህ። እነዚህ ስሞቻቸው ስሞቻቸው ናቸው። ከዚህ ውጭ እንደ ባህሪ ነው። ሙስጠፋ ለምሳሌ የነብዩ ስም አይደለም። ጧሃ የነብዩ ስም አይደለም። ያሲን የነብዩ ስም አይደለም። ሙስጠፋ ናቸው። ነቢ ዓለይሂ ሰላቱ ወሰላም ባህሪያቸው ነው፣ ስማቸው አይደለም። ስማቸው አይደለም። ነቢ ዓለይሂ ሰላቱ ወሰላም ሙስጠፋ ባህሪያቸው ነው፣ ስማቸው አይደለም። ስማቸው በሐዲሳቸው የጸደቀ ነው፣ ሲራ ላይ የምታገኙ ነው። ስለዚህ ለእንስሳ ስም ይወጣል። አዎ እንኳን ዋና ስም አይደለም ኩንያ አለ፣ ቅጽል ስም ራሱ አላቸው። አንተ አቡ መሐመድ፣ አቡ ከማል፣ አቡ ጀማል ትባላለህ። ጅብ ለምሳሌ አቡ ዓሚር፣ ኡሙ ዓሚር ነው ስሟ። ጅብ ኡሙ ዓሚር ትባላለች። ኡሙ ዓሚር የጅብ ኩንያ ነው። ሴት ስለሆነ ብዙ ጊዜ ኡሙ ነው፣ አቡ አልተባለም። ምክንያቱም ኹንሳ ነው ይላሉ መሰለኝ። እንደዚህ አይነት አላቸው ቅልቅል ጾታው ማለት ነው። ብዙ ጊዜ በዚህ ነው የሚጠራው። ሐፍሷ ይሄ አሁን ስም ነው፣ አረቦች ያውቁታል። በዚህ የእንትን የአንበሳ ስም ወደ 300 አካባቢ ይደርሳል ነው የሚሉት የሉጋ ሰዎች። እነ ኡሳማ፣ አሰድ፣ ይሄ ሁሉ የምን ስም ነው? የአንበሳ ስም ነው። ይቀጥላል። ስለዚህ ስም ማውጣት ትችላለህ፣ ከልካይ የለም። ባይሆን ለእንስሳ ስም ስታወጣ የነብያትን ስም፣ የመላይካ ስም፣ የአላህን ስም እንዳሰጥ። መሐመድ እንዳትለው በሬው፣ አህመድ አትለው፣ አብዱልዓዚዝ አይባልም።
ሰማኝ ለእንትን ማለት ነው። የነብያቶች ስም ለምሳሌ የመላኢካ ጅብሪል፣ ሚካኤል የመሳሰሉትን አታውጣ እንጂ አለበለዚያ ስም መለያ ማኒዕ የለውም ብለው አህሉል ዕልም በዚህ ይናገራሉ። መነሻ ይሄ ነው። ወላሁ አዕለም።